አንዳንዴ እየወደድክ የምትርቀው፣ አንዳንዴ ደግሞ እየጠላህ የምትቀርበው፣ ብዙ ጊዜ ግን ዝም ብለህ አብረህ የምትኖረው ሰው አለ። አንዳንዴ ፍቅሩን ሳይገልጽልህ የሚወድህ፣ አንዳንዴ ደግሞ እወድሃለሁ እያለ የሚጠላህ፣ ብዙ ጊዜ ግን ስሜቱን የማታውቀው ሰው አለ። አንዳንዴ እየራበህ የማትበላው፣ አንዳንዴ ደግሞ ጠግበህም የምትመገበው፣ ብዙ ጊዜ ግን ዝም ብለህ የምትተው ነገር አለ። አንዳንዴ ሳትኖር የምትሞትበት፣ አንዳንዴ ደግሞ ሞተህም የምትኖርበት፣ ብዙ ጊዜ ግን ዝም ብለህ የምትጓዝበት ህይወት አለ። አንዳንዴ አስደስቶ የምታለቅስበት፣ አንዳንዴ ደግሞ አሳዝኖ የምትስቅበት፣ ብዙ ጊዜ ግን ዝም ብለህ የምታነባበት ጉዳይ። ቆይ scroll እንዳታደርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የምነግራችሁ የአንዲት ድንቅ ሴት ታሪክ ነው። ከታሪኩም እንደተማራችሁ comment section ላይ ታስቀምጡልኛላችሁ። ታሪኩ እንዲህ ነው። የሼህ ገሌን ልጅ ልንድርህ ነው፣ ሂድና እያት አሉት ቤተሰቦቹ። እርሱም ሄዶ አያት፣ እንዳያትም ወደዳት። በሌላኛው ቀን ፈቃደኝነቷን ለመጠየቅ ተቀጣጠሩና ስለ ዓላማቸው ካወሩ በኋላ እንዲህ በማለት ጥያቄ አቀረበችለት። ቁርአን አፍዘሃል ወይ አለችው። እርሱም አይ አላፈዝኩም፣ ከዚህ በኋላ ግን የማሐፍዝ ይመስለኛል፣ እንዲሁም መልካም የአላህ ባሪያ መሆን እፈልጋለሁ በማለት የራሱን ጥያቄ ቀጠል አድርጎ አቀረበ። አንቺስ ሐፍዘሻል አላት። እርሷም አዎ አማን ሐፍዣለሁ አለችው። እንዲሁም ፈቃደኝነቷን በመንገር ተጋቡ። ከተጋቡ በኋላ ቁርአን እንዲያሳፍዛት ጠየቀችው። ከዚያም አብሮ መቅራት ጀመሩ። በስተመጨረሻ ሐፈዙና የሂፍዝ ሰርተፍኬት አገኙ። አሁንም አላረፈችም። አሁን ደግሞ ሀዲስ ለምን አናፍዝም በማለት ጥያቄ ያቀረበችለት። በእሷ ጥያቄ ተስማምቶ ማሐፈዝ ጀመሩ። የሆነ ቀን ወደ አማቹ ቤት ለዚያራ ሲሄዱ ለአማቹ ማሻአላህ ልጆት ቁርአን ሐፍዛለች ብሎ ሰርተፍኬቱን አሳያቸው። አማችዮም በመገረም ከጓዳ ገቡና የልጃቸውን ሰርተፍኬት ይዞ መጣ። ለካ ልጅቷ ሐፊዝ ነበረች። ከሂፍዝም በላይ ሱነኑ። ወዳጄ፣ ትልቅነት ማለት ውስጣዊ ውበት፣ ውስጣዊ ክብደት፣ ውስጣዊ ንጽህና እንጂ የቆዳ ውበት፣ የስጋ ክብደት፣ የልብስ ንጽህና አይደለም። ትልቅነት ማለት የነፍስ በቃኝ ባይነት እንጂ ከስግብግብነት ጋር ያለ የኪስ ሀብታምነት አይደለም። ገባህ ወዳጄ? ወዳጄ፣ አንዳንድ ሰው ትናንት በነበርከው ዛሬ ላይ ሊገምት ይፈልጋል። አንዳንድ ሰው ትናንት ባጠፋከው ሳታውቅ በሰራሁ ዛሬ ላይ ሊያነውርክ ይፈልጋል። ዳሩ ግን ትናንት የሰራሁ ትናንት የነበርክበት የዛሬ ማንነት ሊወክል አይችልም። በትናንት ማንነት ሊያነውር የሚፈልገውን ሰው ራቁ። ምክንያቱም ደስታን ለማግኘት ስትሯሯጥ ደስታን ለማጨለም ቅርብ ነውና። ገባህ ወዳጅ? ሁሉም ወደዚህ ዓለም የመጣበት ዓላማ አለው። አንዱና የመጀመሪያው ግን ፈጣሪን ማምለክ ነው። ሁላችንም የምንኖረው የተጻፈልን ነው። ማንም ምንም ቢል ቢናገር ቢያወራ ቢሰራ የተጻፈውና የተጻፈልንን አይቀየርም። ካጣከው ነገር ጀርባ ፈጣሪ ላንተ እንዳላለው፣ ካልተሳካልክ ነገር ጀርባ ፈጣሪ ባንተ ላይ የመጣውን በላ ወይም አደጋ እንዳነሳልህ አትርሳ። ፈጣሪ ሁሌም ለፍጡራኖቹ የተሻለውን ያደርጋል። ስለዚህ።